بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله القائل: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. والصلاة والسلام على الحبيب القائل: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه. وعلى آله وصحبه الطيبين الصائمين الصالحين ومن تبعهم بإحسان إلى يوم الدين. የተከበራችሁ የፕሮግራማችን ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ቀድ አዘለኩም ሸህሩን ከሪሙን ሙባረክ። የተከበረ ቸር የሆነው የአላህ እንግዳ በራችን ላይ ተንሳፎ ክብርን ይዞ ረሕመትን ይዞ መግፊራን ይዞ ልግባ ወይ ብሎ እየጠየቀን ያለው። ከይፈ ነስተቅቢሉ ሸህረ ረመዳን? ረመዳንን የተከበረውን የአላህን እንግዳ እንዴት ይሁን የምንቀበለው? ረሕመትን ይዞ የመጣውን ረመዳን በምን መልኩ ይሁን የምንቀበለው? ተኸየሉ ኢኽወቲ ፊላህ፣ እስኪ ተመልከቱ። አንድ የምንወደው ምርጥ ወንድማችን፣ በጣም የምንወደው የሚወደን በአመት አንድ ጊዜ የሚመጣ ከሆነ ለሰው ልጅ እንኳን ምን አይነት ዝግጅት ነው የምናደርገው? ምንድነው የምንዘጋጅበት ዝግጅት? ቤታችን እንዴት ነው የምናመቻችለት የምናጸዳው? ምግብስ እንዴት ነው የምናዘጋጀው? ወሃዛ ضይፍ الرحمن፣ ይህ ደግሞ እየመጣ ያለው የአላሁ ስብሓነሁ ወተዓላ እንግዳ ነው። የተከበረው አላሁ ስብሓነሁ ወተዓላ አክብሮ ለሙስሊሞች ያስቀመጠው የረመዳን ወር ነው። ከይፈ ነስተቅቢሉህ፣ እንዴት ይሆን የምንቀበለው? ወላሂ ረመዳን ብሎ ማለት ቀደምቶቻችን ሰለፎቻችን ዱንያ ላይ መኖር የሚመኙት ለረመዳን ሀያት ሲባል ብቻ ነው፣ ሌላ ነገር አይደለም። ለመብላት፣ ለመጠጣት፣ ብር ለመሰብሰብ፣ ለሌላም ለሌላም ነገር አይደለም። አላሁ ስብሓነሁ ወተዓላ ረመዳንን አድርሶን ረመዳን ውስጥ ለነገው ስንቅ ምን ሰርተን በምን እናልፋለን፣ ነገን ለነገ የምትሆነንን ምን ዝግጅት እናደርጋለን የሚለው ሐሳብ ብቻ ነበር የሚያሳስባቸው። ለዛም ነው ገና 5 ወርና 6 ወር ሲቀረው አላሁመ በሊግና ረመዳን እያሉ ዱዓ የሚያደርጉት። ከዛም በኋላ ካለፈም በኋላ አላህ ተቀበለን ብለው ዱዓ የሚያደርጉት። በጣም ትልቅ እንግዳ፣ በእኛ አንደበት መገለጽ የማይችል ትልቅ የአላሁ ስብሓነሁ ወተዓላ ወር ነው። ነብዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው ሻዕባን 29 ላይ 30 ሊሞላ ሲል ደስ የሚል ንግግር ተናግረዋል። ያችን ንግግር የረሱልን ዓለይሂ ሰላቱ ወሰላም ኹጥባ ለእናንተ ማካፈላለሁ ኢንሻአላሁ ተዓላ። ይህንን ሳካፈላችሁ የዘንድሮ ረመዳን እጅግ በጣም ልዩ በሆነ መልክ እንድንጾመው ስለምፈልግ ነው። አናውቅም፣ ወላሂ ዱንያ ነው፣ ምን እንደሚመጣ አናውቅም። ቀጣይ ዓመት busy እንሆናለን። ቀጣይ ዓመት ስራ ይበዛብናል። ቀጣይ ዓመት ሀብታም እንሆናለን። ቀጣይ ዓመት ጉዞ ሊበዛብን ይችላል። ቀጣይ ዓመት ልንታመም እንችላለን። መጪው ዓመት ላይ ቤተሰብ ሊታመም ይችላል። ቀጣይ ዓመት ላይ ልንሞትም እንችላለን። ስለዚህ የዘንድሮ ረመዳን ልዩ በሆነ መልኩ ለመጾም አንድ መፈክር እናስቀምጣለን። መፈክራችንም የነብዩላህ ሙሳና የነብዩላህ ኢብራሂም መፈክሮች ቢሆኑ እጅግ በጣም ደስ ይለኛል። ወዐጅልቱ ኢለይክ ረቢ ሊተርዳ ይላል ነብዩላህ ሙሳ። ያ አላህ፣ እኔ ወደ አንተ እየገሰገስኩ ነው፣ አንተ እንድትወድልኝ ያንተን መሐባ እንዳገኝ ወደ ስራ በስራ ወደ አንተ እየሮጥኩ ነው ይላል ነብዩላህ ሙሳ። ስለዚህ ረመዳን መጣ፣ እኛም ወደ አላሁ ስብሓነሁ ወተዓላ መገስገስ መቻል አለብን። ነብዩላህ ኢብራሂም ኢኒ ዛሂቡን ኢላ ረቢ ሰየህዲን ይላሉ። እኔ ወደ ጌታዬ እየሄድኩ ነኝ። አላሁ ስብሓነሁ ወተዓላ ሂዳያ ሊሰጠኝ እኔ ወደ አላሁ ስብሓነሁ ወተዓላ ጉዞዬን ጀምሬያለሁኝ። ስለዚህ የረመዳን መፈክራችን አላህ ካለ አንድም ሰው አይቀድመኝም፣ ረመዳንን ብቸኛው ሰው ሆኜ የአላህን እንግዳ በስርዓት ተቀብዬ በስርዓት እሸኘዋለሁ የሚል መፈክር አስምረን ልንነሳ ይገባል ማለት ነው። ለዚህም ነው ዱዓቶች ረመዳን የለውጥ ወር እያሉ የሚያወሩ ማለት ነው። እነዚህን ሁለቱም መፈክር ስናስቀምጣቸው የምንሰራቸው ስራዎች በአጠቃላይ፣ የምናደርጋቸው ዒባዳዎች በአጠቃላይ፣ የምናደርጋቸው ዝግጅቶች ለምንድን ነው? ወዐጅልቱ ኢለይከ ረቢ ሊተርዳ፣ እንድትወድልኝ እንድትቀበልልኝ ስል ነው ብለን ቢኢዝኒላሂ ተዓላ በዚህ መፈክር ማንም ሊቀድመኝ አይችልም በዚህ ረመዳን ብለን እያንዳንዳችንም ኢንሻአላሁ ተዓላ ዝግጅት እናደርጋለን። ወፊ ዛሊከ ፈልየተናፈሲል ሙተናፊሱን፣ በዚህ ሁላችንም እንሽቀዳደም፣ ሁላችንም ብቸኛ እንሁን። እስከ ዛሬ ተገዝቼ በማላቀው መልኩ፣ እስከ ዛሬ ዒባዳ አድርጌ በማላቀው መልኩ ዛሬ ቢኢዝኒላሂ ተዓላ ለዒባዳ ዝግጁ ሆኜ እነሳለሁ የሚለው በሁላችንም ልብ ውስጥ አስቀምጠነው በልባችን ውስጥ ሁላችንም ኢንሻአላሁ ተዓላ ረመዳንን የአላህን እንግዳ በአግባቡ ልንቀበለው ይገባል ማለት ነው። ወደ ረሱል ዓለይሂ ሰላቱ ወሰላም ኹጥባ ሰሓቦቻቸውን ሰበሰቡ። ነብዩ ዓለይሂ ሰላቱ ወሰላም ምርጥ ንግግር ተናገሩ። ከ1400 ዓመት በፊት ሐዲሱን ሰልማን አልፋሪሲ ያወራዋል። ነብዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ሰበሰቡ። ነገ ረመዳን ሊገባ ነው፣ ሻዕባን 29 ነው። አዩሃናስ አሉ ሰሓቦቻቸውን። አዩሃናስ፣ ሁሌም በዚህ ጥሪ ሲጠራ ሰው ምን ሊባል ነው ብሎ ጆሮውን አድምጦ ይሰጣል፣ ጆሮውን ከፍቶ ይሰጣልና ነብዩ ዓለይሂ ሰላቱ ወሰላም ቆሞ በመሃላቸው አዩሃናስ አዘለኩም ሸህሩን ከሪሙን ሙባረክ ይሏቸዋል። ተንሳፎ ደረሰ መጣ፣ ሸህሩን ከሪም ቸር የሆነ ወር መጣ፣ ቸር መግፊራን ይዞ የሚመጣ፣ ምህረትን ይዞ የሚመጣ፣ ስጦታን ይዞ የሚመጣ፣ ርዝቁን ይዞ የሚመጣ ወር መጣ፣ ተንሳፈፈ በእናንተ ላይ። ሙባረክ የሆነ ወር፣ የተከበረ የሆነ ወር በእናንተ ላይ ይኸው እየገባ ነው ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ስለ ረመዳን ምንነት እየገለጹ ለሰሓቦች ምን አሉ? ሸህሩን ፊህ ለይለቱን ኸይሩን ሚን አልፍ ሸህር አሉ ነብዩ ዓለይሂ ሰላቱ ወሰላም። አንዲት ቀን አለች በዚህ በ30 ቀን ውስጥ አንድ ቀን አለች። በዛች ቀን ውስጥ የምታደርጋት ኢባዳ ከአንድ ወር ከ1000 ወር የበለጠ ዒባዳ አጅር የምታገኝበት፣ ከ84 ዓመታት የበለጠ አጅር የምታገኝበት አንዲት ሌሊት አለች። አንድ ሌሊት ስጁድ ብታደርግባት 84 ዓመት ከምታደርገው ስጁድ የተሻለ በዛች ቀን ውስጥ አጅር የሚሰጥበት ቀን አለ። ተጠንቀቁ፣ ተዘጋጁ ያችን ስጁድ ለመውረድ ይላሉ ነብዩ ዓለይሂ ሰላቱ ወሰላም። አንድ ብር ሰደቃ ብትሰጥበት 84 ዓመት ሙሉ በሙሉ ከምትሰጠው ሰደቃ የተሻለ ያቺ ብር አጅር የምታገኝበትን ወር እንዳለች ያሳያሉ ነብዩ ዓለይሂ ሰላቱ ወሰላም። ሸህሩን ፊህ ለይለቱን ኸይሩን ሚን አልፍ ሸህር፣ ከአንድ ወር ከ1000 ወር ከ84 ዓመታት ከዛም በላይ ነው። ከሰው ልጅ ቁጥር የበለጠ ሰፍቶ ግራ እንዳያጋባ ነው በዚህ ምሳሌ የሰጡት ነብዩ ዓለይሂ ሰላቱ ወሰላም ይባላል። ረመዳንን ያብራራሉ፣ አሁንም ይቀጥላሉ። ሸህሩን ጀዐለ አላሁ ሲያመና ሃዚሂ ፈሪዳ፣ ጾምን ግዴታ አድርጎብናል። በዚህ ወር ላይ ጾም ግዴታ ነው እያንዳንዱ ሙስሊም ላይ። ስለዚህ ለግዴታ መዘጋጀት መቻል አለባችሁ። ወቂያመ ለይሊሂ ተጠውዓ፣ ሌይልን መቆም ደግሞ ተጠውዕ አላህ አድርጎታል፣ ሱና አድርጎታል። ምን ይላሉ ነብዩ ዓለይሂ ሰላቱ ወሰላም? ሸህሩን አሉ አሁንም መን ተቀረበ ፊህ ቢኺስላ፣ አንዲት ኸይርን የሰራ ሰው የሁን ኺስላ ማለት ጥቂት ሱናን የሰራ ሰው ማለት ነው። ሚን ኺሳሊል ኸይር፣ ከኸይር አይነቶች አንዷን የሰራ ሰው ካነ ከመን አዳ ፈሪደተን ፊማ ሲዋህ፣ ከረመዳን ውጪ ፈርድ እንደሰራ ሰው አጅሩ ይቀመጥለታል ብለው ሰሓቦችን ያጓጓሉ ነብዩ ዓለይሂ ሰላቱ ወሰላም። ወመን አዳ ፊህ ፈሪደተን፣ አንድ ዋጅብን አንድ ግዴታን ያስቀመጠ ሰው ደግሞ ከመን አዳ ፊ ገይሪሂ 70 ፈሪዳ፣ 70 ዋጅብን እንደተገበረ ተደርጎ ይታይለታል። ሰሓቦችን ያነሳሳሉ። ሱብሃንአላህ ተመልከቱ፣ ምርጥ አባባሎች ናቸው። አንድ ሱናን ስትሰሩ በዋጅብ ይታይላችኋል፣ አንድ ዋጅብን ስትሰሩ በ70 ፈርድ ይዘገብላችኋል ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ወሁወ አሉ ከዛ ዓለይሂ ሰላቱ ወሰላም በመዲና በመካ በረሃ ላይ በአረብ ሀገር ሙቀት ላይ ሰዎች እንዲቻቻሉ የሰው ልጅ በባህሪው ሲርበው ሲጠማው ይበሳጫል። ወሁወ ሸህሩ ሰብር ብለው ለሰሃቦች ይናገራሉ። ሁሌም ሰብር ማድረግ ከኛ እንደሚጠበቅ እንወስዳለን። የሰብር ወር ነው፣ የትዕግስት ወር ነው። ወሰብሩ ሰዋቡሁ الጀና አሉ ነብዩ ዓለይሂ ሰላቱ ወሰላም። ሰብር ካደረጋችሁ በሶብር ከቀጠላችሁ በዚህ ወር ውስጥ ሰው ሲናገራችሁ اللهم إني صائم ካላችሁ፣ ሲጠማችሁ ሶብር ካደረጋችሁ፣ ሲርባችሁ ሶብር ካደረጋችሁ፣ ሲደክማችሁም ሶብር ካደረጋችሁ ثوابه الجنة፣ ሌላ አንድ ሁለት የሚባል የለም። የጀነት ሰዎች ናችሁ። ጀነት ይዘገብላችኋል። وهو شهر المواساة፣ አንዱ ለአንዱ የሚያስታውስበት ወር ነው አሉ። አንዱ አንዱን አላህን ፍራ የሚልበት ወር ነው። አንድ ወንድም ለአንድ ወንድሙ የሚያስታውስበት ወር ነው። አባት እናቱን የሚያስታውስበት ነው። ሰው ወደ መስጂድ የሚሮጥበት ወር ነው። شهر المواساة ነው። وهو شهر አሉ ረሱል عليه الصلاة والسلام يزاد فيه رزق المؤمن። በአንድ ኹጥባ ላይ አንድ ቦታ ቆመው ነው ይህን የሚናገሩት። የሙእሚን ርዝቅ የሚጨምርበት ወር ነው። ሱብሓነላህ፣ ሀብታሙም ደሃውም እኩል ያፈጥራል። ሀብታም ለድሃ ይሰጣል፣ ድሃም ደስተኛ ሆኖ ያፈጥራል። በረመዳን ውስጥ የሙእሚን ርዝቅ ይጨምራል፣ ቀልቡ ኢማን ይጨምራል፣ የርዝቁም ይጨምራል፣ ይከብራል። ድሃ እንኳን በረመዳን ውስጥ ለምን ሁሉ ሰው ይሳተፋል፣ የሁሉ ሰው ቀልብ ይረጥባልና ይሰጣል። شهر يزاد فيه رزق المؤمن አሉና ነቢዩ عليه الصلاة والسلام من فطر فيه صائما፣ አንድ የጾመን ሰው ያስፈጠረ ሰው كان مغفرة لذنوبه وعتقا لرقبته من النار፣ ሙሉ ወንጀሉ ይማርለታል። አንገቱም ወደ ጀሀነም ከመጎተት ነፃ ይወጣል። ወደ ጀሀነም በሰንሰለት ከመጎተት ነፃ ይወጣል። አንድ የጾመን ሰው ያስፈጠረ ሰው عتقا لرقبته من النار፣ በሳት ተጎትቶ ባንገቱ ላይ ተሰግቶ ወደ ጀሀነም ተይዞ አይኬድም፣ ወንጀሉ ይማርለታል ይላሉ ነቢዩ عليه الصلاة والسلام። ሰሃቦችን በዚህ መልኩ ያነሳሳሉ። መግፊራ ያገኛል። አንድ ሰው አንድ ቀን በማስፈጠር ብቻ፣ በማስፈጠር ወንጀሉ መማር ብቻም አይደለም፣ ከእሳት ነፃ መውጣትም አይደለም። وكان له مثل أجر الصائم፣ ያ የጾመው ሰው ያገኘውን አጅር ሙሉ በሙሉ ደግሞ ለዚህ ይሰጠዋል። ለምን? አንድ ሳምቡሳ ስላስፈጠረ፣ ተምር ስለሰጠ ብቻ፣ አንድ ምግብ ስላዘጋጀ ብቻ። من غير أن ينقص من أجر الصائم شيء፣ ከዛ ላይ ሳይጎድል ለሱም ይሰጣል፣ ለዚህም ይሰጣል። አላሁ ስብሓነሁ ወተዓላ እንዲህ ያለ ቸር ጌታ ነውና ይህ ነቢዩ ዓለይሂ ሰላቱ ወሰላም የኸጠቡት ኹጥባ ነው። فداك بأبي وأمي يا رسول الله። ምንኛ አመቻችተው ደስ የሚሉ ቃላቶችን ደስ የሚሉ ስራዎችን ለሰሃቦቻቸው ገልጸዋል። ውድ የፕሮግራማችን ተከታታዮች፣ በቀጣይ ሐለቃ ኢንሻ አላሁ ተዓላ ስለ ረመዳን እንዴት ረመዳንን እንቀበለው በሚል ርዕስ ኢንሻ አላሁ ተዓላ የሆኑ ፕሮግራሞችንም ይዤላችሁ እቀርባለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
رمضان رمضان رمضان።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።